አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሚንበር ቲቪ ቤተሰቦችና ተመልካቾች እንኳን ለ1443ኛው የኢደል ፊጥር በዓል በሰላም አደረሳችሁ። ኩሉ አሚን ወአንቱም ቢኸይር። እንግዲህ የደመቀ ውብ የሆነ ኢደል ፍጢር በዓል እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁን የምንገኘው ኤሊያና ሆቴል ነው። ባለፈው አንድ ወር በ15 ክፍሎች ሲዘጋጅ የቆየው የብርሃን ዘውድ የቁርአን ውድድር እነሆ ዛሬ የፍጻሜ ውድድሩን ያከናውናል። የፍጻሜ ውድድሩን የሚያከናውንበት ኤሊያና ሆቴል ተገኝተናል። የዛሬውን ውድድር ማን ያሸንፋል፣ የብርሃን ዘውዱን የብርሃን አክሊሉን ማን ይደፈዋል የሚለውን ለማሳየት በዕለተ ኢድ ከእናንተ ጋር ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ሚንበር ቲቪ ከኢማን ኢስላሚክ አሶሲዬሽን ጋር በመተባበር ሲያዘጋጀው የቆየው የብርሃን ዘውድ ዛሬ ይጠናቀቃል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። በድጋሚ እንኳን ለ1443ኛው ኢደል ፊጥር በዓል በሰላም አደረሳችሁ። ኩሉ አሚን ወአንቱም ቢኸይር። አብራችሁን ቆዩ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። ያኔ ድሮ ድሮ ሰማያትና ምድር ቁርአኑ በነሱ ሲቀረብ ጊዜ የቃሉን ክብደት ቀድመው ተረድተውት ነበርና አማናነቱን ለመቀበል አወላዱ። የሰው ልጅ ግን ሲሻው ለበዳይነቱ ሲሻው ለጅህልናው ቃሉን ተግብሮ ሊኖር የቁርአኑን መውረድ እሰየው አለ፣ ተቀበለም። ከላይ የመሆን ግዙፍነት ከቃሉ የሚቀዳ ከፍታ፣ ወደ ታች የመዝቀጥ ትንሽነትም እሱኑ የማኩረፍ ውጤት ስለመሆኑ በመለኮታዊ ማህተም የተረጋገጠለት የታላቁ አምላክ የአላህ አማና ቁርአን በዓለም ዙሪያ ሚሊዮኖች አፍዘውታል። ቢሊዮኖች የህይወታቸው መርህ አድርገው ይዘውታል። በዕለት ተዕለት እንቅስቃሴያቸው ውስጥም ሳያነቡት አይውሉም። ይኸው ታላቅ ቃል በዘመን ዑደት ውስጥ አልፎ ደጃቸው ሲደርስ እሰየው ብለው ስለ ንባቡ የተማሩ ያስተማሩትም ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ በሚል ጥላ ስር የተሸከፉ፣ ቃሉን በቃል አጥንተው ለሸመደዱት ደግሞ ኢቅራእ ወርቀ ለሐፊዞች በአላህ ቃል የተገባላቸው ትልቁ ሽልማት የአላህን ቃል እያነበቡ ደረጃ መውጣት። ኢነላሃ ላ ዩኽሊፉ ልሚዓድ፣ አላህ ደግሞ ቃሉን የማያጥፍ ታላቅ ጌታ። አልሐምዱሊላህ። ለልዩ ልዩ ሽልማቶች ታጭተው ቃሪዎች አቀራራቸው የተፈተሸ በፍትህ የማይታሙ ዳኞቻችን እልህ አስጨራሹን ውድድር በእኩል አይን እየዳኙ ባለፈው ዓመት አንደኛ ዙሩን በስኬት ያጠናቀቀውና ሚንበር ቴሌቪዥን ከኢማን እስላማዊ ማህበር ጋር በመተባበር በርከት ባሉ ክፍሎች ወደ እናንተ ሲያቀርብላችሁ የቆየው ሁለተኛው ዙር የብርሃን ዘውድ የቁርአን ውድድር እነሆ ዛሬ በውቡ ኤሊያና ሆቴል የመቋጫ ውድድሩን ያካሂዳል። ውድድሩም ተጀምሯል። በዓሉ 1443ኛው የዒድ አልፊጥር በዓል እየተከበረ ባለበት ዕለት መሆኑ ውድድሩን ልዩ ያደርገዋል። ዒድኩም ሙባረክ ኩሉ አሚን ወአንቱም ቢኸይር ተቀበለ ላሁ ሚና ወሚንኩም ሷሊህ አልአዕማል። በያላችሁበት ሁናችሁ ይህንን ፕሮግራም የተከታተላችሁ ስላላችሁ እጅግ አድርገን እናመሰግናለን። ይህንን ፕሮግራም ለመታደም ውድ ጊዜያቸውን ሰውተው እኛ ጋር የተገኙ ኡስታዞች አሉ። ኡስታዝ አቡበከር አሕመድና ኡስታዝ ካሚል ሸምሱ መካከላችን ይገኛሉ። አጠር ያለ ንግግር ያደርጉልናል። ኡስታዝ አቡበከር አሕመድና ኡስታዝ ካሚል ሸምሱ ወደ መድረክ ኢንሻአላህ።
በቅድሚያ እንግዲህ አላህ ስብሓነ ወተዓላ ተውፊቅ ሆኖ እንደዚህ የቁርአን ማድ ላይ አላህ ስብሓነ ወተዓላ ወፍቆን መታደም እንግዲህ ከቁርአን በላይ ከመሰባሰብ ሸረፍ የለም። የአላህ ተውፊቅ ነው። በመቀጠል ደግሞ ልጆቻችን አልሐምዱሊላህ እንግዲህ በዚህ ባማረ ሁኔታ ቁርአንን እየቀሩ ለዚህ ውድድር መድረክ ላይ ተገኝተዋል። እኛ ውድድሩን አላህ የአኸራ ውድድር እንዲያደርግላቸው ነው ትልቁና ዋናው ነገር፣ አላህ የስራው ባለቤት እንዲያረጋቸው እንዲሰጣቸው ነው። ስለ ቁርአን ሲነሳ እንግዲህ ከኔ የበለጠ የቁርአን ሰዎች እነ ኡስታዝ ካሚል ቢናገሩ የተሻለ ይሆናል። ዓሊሞቹ ራሳችንን የምናይበት በትክክለኛነታችንን የምንፈትሽበትና የዚህ ኡማ ያለበትን ደረጃ መለኪያ ነው። እንግዲህ ኡማው ያለበት ኢንሂያርም ውድቀትም ኡማው ያለበትም መልካም ደረጃ ማሳያ መገለጫ ትውልዱ ከቁርአን ጋር ያለው ቁርኝት ወይም ደግሞ ግንኙነት ትልቁ ማሳያው ነው። ምክንያቱም የዚህ ኡማ መነሻውም ይሄ ቁርአን ነው፣ መውረጃውም ይሄ ከዚህ ቁርአን መራቅ ነው። ቁርአን ጋር ባለን ግንኙነት ልክ ከፍ እንላለን፣ ባለን መራቅ ልክ ደግሞ እንወርዳለንና ዝቅ እንላለን። ይሄ እንግዲህ አላህ ስብሓነሁ ወተዓላ ለዚህ ኡማ ሚዛ አድርጎታል። ይሄ ቁርአን የእኛነታችን መለያ ስለሆነ ሰይድና አቡበከር ስዲቅ አላህ ስራቸውን ይውደድላቸውና በአንድ ወቅት ከየመን የመጡ እንግዶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ተገናኝተው ቁርአን ሲቀራላቸው አለቀሱ። አቡበከርም አብረው አለቀሱና ምን ነበር ያሉት ሰይድና አቡበከር ስዲቅ? ኩና ሚስለሁም አሉ፣ እኛም እንደነሱ ነበር ልቦቻችን ሳትደርቅ በፊት አሉ አቡበከር ስዲቅ ረዲየላሁ ዐንሁ። ሰይድና አቡበከር ስዲቅ ስለ ልብ መድረቅ ከተናገሩ እኛ ምንድን ነው የምንሆነው ብለን ማሰብ ይፈልጋል። ይሄ ቁርአን የዚህ ኡማ ትልቁ መገለጫ ከመሆኑ አንጻር ግንኙነታችን በዛው ልክ፣ አዎ፣ ትውልዱ አላህ ስብሓነሁ ወተዓላ የዚህ ኡማን መለያ እንዲሆን ቁርአንን እንዲተሐፈዝ መጽሐፍ አደረገው አላህ። እነዚህ ህፃናት ልጆች የቁርአን ጠባቂዎች ናቸው። ዓለም ላይ አለ የሚባል ኃይል መጥቶ ቁርአንን ተህሪፍ አደርጋለሁ ቢል እነዚህ ህፃናቶች ናቸው የሚመልሱት። የቁርአን ሙዕጂዛው አጂብ ነው። ሐርፍ ጨምረሃል፣ ሐርፍ ቀንሰሃል፣ የሌለውን አስገብተሃል፣ የሌለውን አስወጥተሃል ብለው ማረም የሚችሉበትን አቅም አላህ ሰጣቸው። ይሄ ለዚህ ኡማ የተሰጠ ትልቅ ስጦታ ነው። ስለዚህ በትክክል ልጆቻችንም ከቁርአን ጋር ያላቸው ግንኙነት የነዚህ በእርግጠኝነት የነዚህ ውድድሮች መድረክ እነዚህ ቁርአን ቀርተው የሐፈዙ ልጆችን አንድ ካሉበት ደረጃ በተሻለ መሆን እንዲችሉ እነሱን የበለጠ ለማሳደግና ለማበረታታት፣ ሁለተኛ ትውልዱ ከዚህ ቁርአን ጋር ሊኖረው የሚገባው ግንኙነት ሞዴል የሆኑ ልጆች ወጥተው ማሳያ እንዲሆኑ ነው እያደረጉ ያሉት። የእኛ ልጆች ምን ላይ ናቸው? ቁርአን ጋር ካላቸው ግንኙነት ከትልቅ እስከ ትንሽ ያለን ትስስር ምንድን ነው ብለን እንድንፈትሽ ያሳየናል ማለት ነው። ስለዚህ ማነቃቂያ ነው፣ መቀስቀሻ ነው። ራሳችን እንድንፈትሽ ያለንበትን ደረጃ እንድናይ የሚያደርገን ነው። ከምንም ነገር በላይ ግን የዱንያ ውድድሩ ሳይሆን ስራው ላይ መገኘቱ፣ ቁርአን የሚሰሩበትን ሰዎች ይፈልጋል፣ የሚሰሩበትን ሰዎችም ከፍ ያደርጋል። ለዛ እነዚህ ልጆች ቁርአንን ከመሐፈዝ ያለፈ፣ የቁርአኑን ውድድር ይዘው ከሚወጡት ያለፈ እንዲኖሩበት አቅጣጫ የሚሰጥባቸው መድረክ እንደሚሆኑ አምናለሁ። ያ እንዲሆንም እንመኛለን። ልጆቻችን ይሄ ቁርአን ከመሐፈዛችሁ ባለፈ አብራችሁ ስትኖሩት እናንተን የተለየ ያደርጋችኋል። በሐሩን ረሺድ ዘመን ሐሩን ረሺድ ከአንድ ማህበረሰብ የመጡ ጎሳዎች እሱን ለማነጋገር መጥተው መሪ አድርገው እሱ ጋር ሲወያዩ ማን ነው አሚራችሁ ሲላቸው የ16 ዓመት ህፃን ልጅ ነው የመረጡት፣ ወይም ወጣት ልጅ ነው፣ እሱ ነው አሚራችን አሉት። ለኢማምነት የምትመርጡት ማንን ነው ሲላቸው እሱ ነው የምንመርጠው አሉት። ለምን? ከእናንተ ውስጥ የትልልቅ ሽማግሌዎች እያሉ ይህን ህፃን ልጅ ለምን መረጣችሁ? ከሁላችንም አሕፈዙና ቢኪታቢላህ፣ ቁርአንን በማወቅና በመያዝ ከሁላችንም የተሻለው እሱ ስለሆነ አሉ። ሐሩን ረሺድ ልጁን ሊፈትነው ፈልጎ ጠየቀው። ከም ሲኑከ ያ ፈታ፣ እድሜህ ስንት ነው ብሎ ሲጠይቀው ልጁ በሚገርም መልስ ነበር የመለሰለት። የኔ እድሜ አለው ኡሳማ ብን ዘይድ ነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም ለዛ ትልቅ ሪሳላ ሲያጩት የነበረው እድሜ ላይ ነኝ ያለሁት አለ። ያን ጊዜ ነበር በለግተ ያ ፈታ ፈተቀደም አለ። በእርግጥም ደርሰሃል፣ አንተ ነህ የምታሰግደን፣ ወደፊት ሂድ አለው ይባላል። ይሄ ማሳያ መገለጫ ለዚህ ክብር መውጫ ያደረገው ምንድን ነው? ቁርአን ነው። በየትኛውም ቦታ ላይ የምንከበርበት ነው። ቁርአን ጋር መኖር፣ ቁርአንን መያዝ፣ ቁርአን የህይወታችን አካል ማድረግ ለዚህ ኡማ ትልቁ በሩ ስለሆነ እሱ ጋር እንድኖርበት የሚል መልእክት ነው። እንግዲህ ሰዓቱንም ለመጠቀም ከዚህ በላይ አላራዝምም። የበለጠውን ደግሞ ኡስታዝ ካሚል ኢንሻአላህ ያስተላልፋሉ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለልጆቻችን ለሁሉም መልካም እድልን ለሁሉም አንደኝነትን እመኛለሁ።
አለይኩም ወራህመቱላሂ ወበረካቱ። ሰው ልጅ በዚች ምድር ላይ በሁሉም ዘርፍ ድል ሊያገኝ የሚችለው ከቁርአን ጋር ባለው ቅርበት ልክ ነው። ግልጽ ነኝ? ከቁርአን ጋር ባለው ቅርበት ልክ ነው። እነዚያ የመጀመሪያዎቹ ትውልዶች ቁጥራቸው በጣም ያነሱ፣ እውቀታቸውም ከኛ እውቀት አንጻር ስታይ ከቁርአን የመነጨ እንጂ ይሄ የምናወራቸው ነገሮች የሌለበት፣ ነገር ግን እጅግ በጣም ህልም ለሚመስሉ በርካታ ድሎች በቅተዋል። ለዛ ያበቃቸው ቁርአን ነው። ለዚህ ነው ካኑ የቁሉና ላ ዩህዘሙ ጀይሹን ፊሂ ሐፈظቱ ኪታቢላህ ይላሉ። ወታደር እንኳን ለዘመቻ ጦር በሚያሰማሩበት ሰዓት ላይ ሁፋዞችን መርጦ ነው መሀላቸው ቀላቅለው የሚልኩት። ሁፋዞች ያሉባቸው ዘመቻዎች ወይም ደግሞ ጦርነቶች አንድም ጊዜ ተሸንፎ አያውቁም ነበር። እንደዛ ነው የሚባል የነበረው ማለት ነው። ዘመናችን እኛ ስለ ድል እናወራለን፣ ስለ ደስታ እናወራለን፣ ስለ ቤተሰብ ኑሮ ጉዳይ እናወራለን፣ ስለ ግል ኑሮ፣ ስለ ሀገር፣ ስለ ብዙ ነገር እናወራለን። ስፔክትረማችን መለኪያችን ግን የተለያዩ ምድራዊ የሆኑ ነገሮች ናቸው። መለኪያዎቻችን ግን ከቁርአን ጋር አይደሉም ማለት ነው። ካነ የቁሉ አሐዱ ሰለፍ ቁርአን የሚቀራበት ቤት ይላሉ ኢተሰዐ ቢአህሊሂ፣ ቤቱ በጣም physically ስታይ ትንሽ ቤትም ቢሆን ቁርአን የሚቀራበት ቤት ግን ሰፊ ነው ለሰዎቹ ማለት ነው፣ አይጠባቸውም። አንዳንዴ እኮ በጣም ብዙ ክፍሎች ኖሮት ብዙ ህንጻ ሆኖ ይጠባል። ነገር ግን ትንሽ ቤት ሆኖ ደግሞ የሚሰፋ ቤት አለ። ወከሱረ ኸይሩሁ የዛ ቤት ኸይር ይበዛል። ወሰከነትሁ ልመላኢከቱ መላኢካዎች ይኖራሉ እዛ ቤት ውስጥ መስከን። ወኸረጀት ሚንሁ ሸያጢኑ ሸይጣኖች ደግሞ ይወጣሉ ይላሉ። ስለዚህ ቁርአን የሚቀራበት ቤት እኛ ቁርአን የሚቀራበት ቤት የደስታ፣ የፍቅር፣ የሰላም፣ የመግባባት ቤት ነው። ዓለማችን ላይ አሁን ሀገራችን ተውና እኛ ሙስሊሙ መካከል አንድ ቋንቋ እያወራን ምናልባት በእድሜም gap ሳይኖረን ተቀራራቢ እድሜ ላይ ሆነን አንግባባም። በዲን ጉዳይ፣ በኡማ ጉዳይ፣ በሙስተቅበል ጉዳይ አንግባባም። ይህ ችግርን እኔ የሚመስለኝ በቁርአን ላይ ስላልተግባባን ነው። ወደ ቁርአን ስላልተመለሰን፣ አንድ ሊያደርገን ወደሚችለው መንባዕ ምንጭ ስላልተመለሰን ሌላ ቦታ ብንደክምም ይሄ ነገር ሊመጣ አይችልም። በትክክል ወደ ቁርአን ብንመለስ እንግባባለን። ቁርአን አቂዳችንን እኩል ያስተካክላል፣ ዒባዳችንን ያስተካክላል፣ አኽላቃችንን ያስተካክላል፣ ሙዓመላችንን ያስተካክላል። ሙዓመላ እርስ በርሳችን ከሌላው ጋር ከጠላት ከአድው ጋር ሁሉ ነገርን ስለሚያስተካክልልን ሳንነጋገር እንግባባለን። እነዛ ሰሃቦች እኮ ሳይነጋገሩ በምልክት በጥቅሻ በፊታቸው በ facial expression ይግባባሉ። እኛ ግን እየተነጋገርን ራሱ መግባባት እያቃተን ነው። ይሄ አንዱ ትልቁ ምክንያት ብዬ የማስበው ከቁርአን ጋር ያለን መግባባት እጅግ በጣም የላላ ስለሆነ ነው። ይህ ትውልድን በቁርአን ካነጽነው ሁሉንም መሳኢብ ሁሉንም መሻክል ይሻገረዋል። ውስጣዊም ውጫዊም ዲናዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ተብሎ የተከፋፈሉ ነገሮች በሙሉ ሐላቸው ቁርአን ውስጥ ነው ያለው፣ ተቀምጦለታል ማለት ነውና እኛ ቁርአንን ለመኖር አላህ Subhanahu Wa Ta'ala ያብቃን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዶቻችንን እጅግ በጣም አድርገን እናመሰግናለን። እንኳን ለ1443ኛው ዓመተ ሂጅራ የዒድል ፊጥር በዓል በሰላም አደረሳችሁ። በመከታተል ላይ የምትገኙት የብርሃን ዘውድ የቁርአን ውድድርን ነው። ተወዳዳሪዎች ተገኝቷል፣ ዳኞችም ተገኝቷል። ዳኞችን ወደ ቦታቸው እንጋብዛለን። ይህ ፕሮግራም እንዲህ ባማረ መልኩ ወደ እናንተ እንዲደርስ አጋር የሆኑን ተቋማት አሉ።
ሂጅራ ባንክ ጉዞ ወደ ብሩህ ተስፋ እያለ የብርሃን ዘውድ ሁለተኛ ዙር የቁርአን ውድድር የፕላቲኒየም ደረጃ ስፖንሰራችን ነው። እጅግ አድርገን እናመሰግናለን። ሌላኛው አጋራችን ደግሞ ዶክተር አሚር የጥርስ ሕክምና ክሊኒክ ነው። እሱንም እጅግ አድርገን እናመሰግናለን። አልቁርስ ጀለቢያ እንዲህ ውብ አድርጎ ዕለታችንን እንድናሳልፍ አድርጎናልና እሱንም እጅግ አድርገን እናመሰግናለን። ሁሉንም አጋሮቻችንን እጅግ በጣም አድርገን እናመሰግናለን። ዳኞቻችን ወደ መድረካቸው ይመጣሉ። ውድድሩ ይጀመራል። ከሁሉም በፊት ነዞርን ወይም ደግሞ እያዩ ቁርአንን እያዩ በማንበብ የሚወዳደሩ ተወዳዳሪዎችን የሚዳኙልንን ዳኞች ከማስተዋወቅ እጀምራለሁ ኢንሻአላህ። የመጀመሪያው ዳኛ ኡስታዝ አሊ መሐመድ ሐምዛ ናቸው። እንግዲህ ኡስታዝ አሊ መሐመድ ሐምዛ ቂራታቸውን በደቡብ ወሎ መካነ ሰላም አሱና መርከዝ ማጠናቀቅ የቻሉ ሲሆን እዛው ማዕከል የሂፍዝና የተለያዩ ትምህርቶችን ለ7 ዓመታት ማስተማር ችሏል። በአወሊያም የተለያዩ ውድድሮች ላይ በመሳተፍ በቂራትም ኢጃዛ ማግኘት ችሏል። የተለያዩ ሸሪዓዊ ስልጠናዎችም ሀገር ውስጥ ከሀገር ውጭ መውሰድ ችሏል። የተለያዩ የቁርአን ውድድሮችንም በዳኝነት መምራት ችሏል። ኡስታዝ አሊ መሐመድ ሐምዛን ወደ መድረክ ኢንሻአላህ ተቀበሉልኝ። አላሁ አክበር፣ አላሁ አክበር። ሌላኛው ይህንን ውድድር በነዘር የሚወዳደሩ ተወዳዳሪዎችን የሚዳኙልን ዳኛ ኡስታዝ አንዋር መሐመድ ያሲን ናቸው። ኡስታዝ አንዋር በአዲስ አበባ ወሊያ የቁርአን ሂፍዛቸውን ኢጃዛ መውሰድ የቻሉ ሲሆን ለ3 ዓመታትም ቁርአንን በማስቀራት ዲናቸውን መኻደም ችለዋል። ከዚህ በተጨማሪም በተለያዩ የቁርአን ውድድሮች ላይ በዳኝነት ተሳትፎ ማድረግ ችሏል። በኢማን ኢስላማዊ ኮሌጅ እያስተማሩም ይገኛሉ። ኡስታዝ አንዋር መሐመድ ያሲንን ወደ ቦታቸው እናመሰግናለን። ሶስተኛው ዳኛችን ኡስታዝ ቡሽራ ሰዒድ ኑርዬ ናቸው። ኡስታዝ ቡሽራ እንግዲህ የሂፍዝ ቂራአታቸውን በደቡብ ወሎ መካነ ሰላም አሱና መርከዝ ማጠናቀቅ የቻሉ ሲሆን መካነ ሰላም ላይ የሂፍዝ ቂራአትን ከ6 ዓመታት በላይ ማስተማርም ችሏል። በአወሊያም እንዲሁ የተለያዩ ውድድሮች ላይ የተሳተፉና በቂራአትም ኢጃዛ ማግኘት ችሏል። ከዚህ በተጨማሪም ዓለም አቀፍ ውድድሮች ላይ መሳተፍ የቻሉም ሲሆን ከቱርክ ሀገር በሸሪዓ ትምህርት ዲግሪ ማግኘት ችሏል። እንዲሁም የተለያዩ ውድድሮችንም በዳኝነት መምራት ችሏል። ኡስታዝ ቡሽራ ሰዒድ ኑርዬንም እጅግ አድርገን እናመሰግናለን። ሁሉንም ዳኞች አንዴ አክብሩልኝ ኢንሻአላህ። እጅግ አድርገን እናመሰግናለን። እንግዲህ ፈታኝ ውድድር ነው። በነዘር ከሚወዳደሩ ተወዳዳሪዎች ውስጥ አምስት ተወዳዳሪዎች ብቻ ናቸው ለዚህ ለመጨረሻው ዙር የደረሱት ማለት ነው። አምስቱንም ኢንሻአላህ ስማቸውን እጠራለሁኝ። አብዱል ፈታህ ዑስማን 12 አመቱ ነው። ሱሀይል መሐመድ አብዱልቃድር 13 አመቱ ነው። መሐመድ አሚን ሙባረክ 14 አመቱ ነው። አሕመድ አለመዲን 8 አመቱ ነው። ሙባረክ ኢማም 16 አመቱ ነው። እነኚህ ናቸው እንግዲህ የመጨረሻውን ክፍል በነዘር የሚወዳደሩት ማለት ነው። ከነዚህ ተወዳዳሪዎች ውስጥ የትኛው የአንደኛ ደረጃ ሽልማቱን ይወስዳል፣ የትኛው የሁለተኛው፣ የሶስተኛው የሚለው የሁላችንም ጥያቄ ነው። አሁን የውድድሩ መጨረሻ ላይ የሚፈታ እንቆቅልሽ ይሆናል ኢንሻአላህ። እናንተም እንግዲህ ቀደም ባልኩት መሰረት ቁርአን ነው የሚነበበው። ምናልባትም የውድድሩም ዋና ዓላማ ሰዎችን የቁርአንን መልእክት ወደ ሰዎች ማድረስ ነው። ከዛ የዘለለ ዓላማ የለውም። ኢንሻአላህ ቀልባችንን ሰብሰብ አድርገን ቂራቱን እንድንከታተል እላለሁ። የመጀመሪያው ተወዳዳሪ አብዱል ፈታህ ኦስማን ወደ መድረክ እንዲወጣለን ኢንሻአላህ። አብዱል ፈታህ። ሌላኛው ተወዳዳሪ ሱሀይል መሐመድ አብዱልቃድር ነው። ከአብዱል ፈታህ ኦስማን በኋላ ገብቶ ቂራቱን ያቀርባል። ጥሩ ጊዜ ለአብዱል ፈታህና ለሱሀይል መሐመድ መልካም እድል እላለሁኝ። ከኔ ጋር ተመልሰን እንገናኛለን። ዒዱኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። መልካም ዒድ።
ክቡራትና ክቡራን ተመልካቾቻችን ብርሃን ዘውድ የቁርአን ውድድር አሁንም እንደቀጠለ ነው። ከነዘር ተወዳዳሪዎች መካከል በእድሜ አነስ ከሚለው አንዱ አብዱልፈታህ ኡስማን አጠገቤ ይገኛል። አብዱልፈታህ እንዴት ነው?
አልሐምዱሊላህ።
ምን እየተሰማ ነው?
ደስታና ፍርሃት።
ደስታ ለምን? ፍርሃት ለምን?
ደስታ ያው ወደ መጨረሻ ዙር ስለደረስኩ፣ ፍርሃቱ ደግሞ ያው ሁሎችም ጎበዞች ስለሆነ የቀሩ ማን ያሸንፍ ማን ይሸነፍ።
ማሻአላህ። እና ምን እንጠብቅ ታዲያ? ውድድሩ ከባድ ቢሆንም ምን እንጠብቅ?
ኢንሻአላህ ደስታ።
ጥሩ ቆይታ ነበረን። ስለዚህ ውስጥ ገብተህ እንግዲህ መልካም እድል እንዲገጥምህ ደግሞ እንመኛለን። ኢንሻአላህ ጥሩ ውጤት ይመጣል።
ኢንሻአላህ።
መልካም መልካም ጊዜ ይሁንልህ።
ገጽ 127 ታወጣለህ። አንቀጽ 1።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. هو الذي خلقكم من طين ثم قضى أجلا وأجل مسمى عنده ثم أنتم تمترون. وهو الله في السماوات وفي الأرض يعلم سركم وجهركم ويعلم ما تكسبون. وما تأتيهم من آية من آيات ربهم إلا كانوا عنها معرضين. فقد كذبوا بالحق لما جاءهم فسوف يأتيهم أنباء ما كانوا به يستهزئون. ألم يروا كم أهلكنا من قبلهم من قرن مكناهم في الأرض ما لم نمكن لهم وأرسلنا السماء عليهم مدرارا وجعلنا الأنهار تجري من تحتهم وجعلنا الأنهار تجري من تحتهم فأهلكناهم بذنوبهم وأنشأنا من بعدهم قرنا آخرين.
حسبك بارك الله فيك። السؤال الثالث ገጽ 417 ላይ አውጣ። አንቀጽ 22። ولقد آتينا موسى الكتاب።
أعوذ بالله من الشيطان الرجيم. ولقد آتينا موسى الكتاب فلا تكن في مرية من لقائه وجعلناه هدى لبني إسرائيل وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون. إن ربك هو يفصل بينهم يوم القيامة فيما كانوا فيه يختلفون. أولم يهد لهم كم أهلكنا من قبلهم من القرون يمشون في مساكنهم إن في ذلك لآيات أفلا يسمعون. أولم يروا أنا نسوق الماء إلى الأرض الجرز فنخرج به زرعا تأكل منه أنعامهم وأنفسهم أفلا يبصرون. ويقولون متى هذا الفتح إن كنتم صادقين. قل يوم الفتح لا ينفع الذين كفروا إيمانهم ولا هم ينظرون. فأعرض عنهم وانتظر إنهم منتظرون.
حسبك بارك الله فيك አብዱልፈታህ جزاك الله خيرا። የዛሬውን ጥያቄ ጨርሳል።
ተመልካቾቻችን ተመልሰን መጥተናል። ተወዳዳሪዎች ወደ መድረክ ከመውጣታቸው በፊት አጠር ያለ ቆይታ እያደረጉ ወደ መድረክ ይወጣሉ። ቀጣዩን ተወዳዳሪ ይዤ መጥቻለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት አገኘው ድባቡን?
በጣም ደስ ይላል።
እንደ ቤት ሆነ ትላንት ስታስበው ፍርሃት ምናምን ነበረብህ ወይስ እንዴት ነበር? ትላንት እንዳሰብከው ነው ያገኘኸው?
አይ እንዳሰብኩት አልሆነም። ቤትም እንዳሰብኩት አይደለም። የተሻለ ነገር አይቻለሁ።
ተመችተዋል። እሺ ውድድሩ አሁን ገብተህ ደግሞ ልትወዳደር ነው። ምን እንጠብቅ?
ያው በአላህ ፍቃድ አንደኛ ነው። አዎ።
ኢንሻአላህ ጥሩ ውጤት ይመጣል ብለን እናስባለን። ጥሩ ውጤት እንመኛለን። አላህ እንዳሰብከው ያሳካልህ። መልካም እድል ይሁንልህ። ተመልካቾቻችን ፕሮግራማችን ይቀጥላል። መድረክ ላይም ደመቅ ያለ ቆይታ እየተደረገ ነው የሚገኘው። ከመድረክ ጀርባ ያለውንም እያስመለከትናችሁ እንገኛለን። በበዓላችሁ ጊዜ ሰውታችሁ እየሰማችሁንም እያደመጣችሁን እየተከታተላችሁን ስለሆነ ከልብ እናመሰግናለን። በድጋሚ እንኳን ለ1443ኛው የኢደል ፊጥር በዓል በሰላም አደረሳችሁ። ኩሉ አሚን ወአንቱም ቢኸይር። ኢድ ሙባረክ።
ገጽ 436 አንቀጽ 12።
أعوذ بالله من الشيطان الرجيم. يا أيها الناس أنتم الفقراء إلى الله والله هو الغني الحميد. إن يشأ يذهبكم ويأت بخلق جديد وما ذلك على الله بعزيز. ولا تزر وازرة وزر أخرى وإن تدعو مثقلة إلى حملها لا يحمل منه شيء ولو كان ذا قربى. ولا تزر وازرة وزر أخرى وإن تدعو مثقلة إلى حملها لا يحمل منه شيء. لا
ولا تزر وازرة وزر أخرى.
ولا تزر وازرة وزر أخرى وإن تدعو مثقلة إلى حملها لا يحمل منه شيء.
إلى حملها لا يحمل.
إلى حملها لا يحمل منه شيء ولو كان ذا قربى.
إنما تنذر الذين يخشون ربهم بالغيب وأقاموا الصلاة ومن تزكى فإنما يتزكى لنفسه وإلى الله المصير.
حسبك حسبك، جزاك الله، بارك الله لك وزادك الله.
መርሐባ። እንዴት አገኛችሁት ቂራታቸውን? ጥሩ ነው። መርሐባ።
እንላለን። እንግዲህ በየቤታችሁ ናችሁ ይህን ፕሮግራም የምትከታተሉ ዒድኩም ሙባረክ እንላለን። ፕሮግራሙን እንዴት እያያችሁት ነው? ያው የመጨረሻው ሁለተኛው ዙር የብርሃን ዘውድ የቁርአን ውድድር ነው በመከታተል ላይ የምትገኙት። እንዴት እያያችሁት ነው? በየቤታችሁ ናችሁ። ዒዳችሁን እንዴት እያሳለፋችሁ ነው? እንግዲህ የቁርአን ውድድሩ በነዘር የሚወዳደሩ ተወዳዳሪዎችን በማስቀደም ጀምሯል። ሁለት ተወዳዳሪዎች ቀርበው ተፈትሿል። አሁን ደግሞ የቀሩትን ሶስት ተወዳዳሪዎች ከዳኞች የሚሰጣቸውን ትዕዛዝ ሰምተን የእነሱን ውድድር ተከታትለን ከኔ ጋር ተመልሰን እንገናኛለን። ቀደም ሲል ሁለቱ ወጥቶ አቅርበዋል። አሁን ደግሞ የቀሩት ሶስቱ ያቀርባሉ። ሙሐመድ አሚን ሙባረክ፣ አሕመድ አለመዲንና ሙባረክ ኢማም መጥተው ያቀርባሉ ማለት ነው። ኢንሻአላህ ከኔ ጋር ተመልሰን እንገናኛለን። ተቀበለ ላሁ ሳሊሐል አዕማል ሚና ወሚንኩም። መልካም በዓል ይሁንላችሁ እንላለን።
የተወደዳችሁና የተከበራችሁ ተመልካቾቻችን ዕለተ ኢድ ላይ ትገኛላችሁ። እንኳን ለ1443ኛው ኢደል ፊጥር በዓል በሰላም አደረሳችሁ እንላለን። ኩሉ አሚን ወአንቱም ቢኸይር በድጋሚ እንላችኋለን። የብርሃን ዘውድ የቁርአን ውድድር ላይ ትገኛላችሁ። እንዲሁ እንደደመቀ እስካሁን እንደቀጠለ ነው። የነዘር ተወዳዳሪ ከሆነው መሐመድ አሚን ጋር አንድ ሁለት ጥያቄዎች እንዲኖሩን ጋብዣዋለሁ። እዚህ ማሜ እንዴት ነው?
አሪፍ ነው።
እየፈራህ ነው ወይስ ምን እየጠበቅ?
ኧረ አልፈራም፣ አልፈራሁም።
ምንም የሚያስፈራ ነገር የለውም። አሸናፊ ነኝ ብለህ ታስባለህ?
ኧረ እኔ እንጃ አላውቅም።
ምን እንጠብቅኛ?
እናንተ ውድድሩን።
እንግዲህ አሁን አንተን ቤታቸው ሆነው እየተከታተሉ ያሉ ቤተሰቦች፣ ጓደኞች፣ ወዳጆች ይኖሩሃልና ከመግባት በፊት ምን ትላቸዋለህ? ምን ጠብቁ ትላቸዋለህ?
ኢንሻአላህ አንደኛ እወጣለሁ።
ኢንሻአላህ አላህ እንዲያደርግልህ እኛም እንመኛለን። መልካም እድል እንዲገጥም እንመኛለን። ከዛ ስትወጣ ደግሞ እንዴት ነበረ የሚለውን ቆይታ እናደርጋለን ማለት ነው። ማሚ መልካም እድል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سورة أنزلناها وفرضناها وأنزلنا فيها آيات بينات لعلكم تذكرون. الزانية والزاني فاجلدوا كل واحد منهما 100 جلدة ولا تأخذكم بهما رأفة في دين الله إن كنتم تؤمنون بالله واليوم الآخر وليشهد عذابهما طائفة من المؤمنين. الزاني لا ينكح إلا زانية أو مشركة، أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين. والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك هم الفاسقون. إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم.
ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። የብርሃን ዘውድ ልዩ የቁርአን ውድድር አሁንም እንደቀጠለ ነው። አጓጊነቱ ጨምሯል። ማን ያሸንፋል የሚለው የሁሉም ጥያቄ ነው። በነዘር ከተወዳደሩ ተወዳዳሪዎች መካከል አጠገቤ ይገኛል መሐመድ አሚን። እንዴት ነበር
ውድድሩ? ትንሽ ያስፈራል፣ ግን አልሐምዱሊላህ ኸጣ ምናምን አልገባብኝም። ኢንሻአላህ ከ1 እስከ 3 እወጣለሁ።
ኢንሻአላህ ትወጣለህ። መድረኩ ነው የሚያስፈራው ወይስ ውድድሩ ነው የሚያስፈራው?
ሁለቱም ያስፈራል። መድረኩ በጣም ያስፈራል። ሰው አለ ምናምን ከፊት ለፊት ያስጨንቃል በጣም።
ስለዚህ ከ1 እስከ 3 ትወጣለህ ብለህ ታስባለህ? ኢንሻአላህ አላህ ያሳካልህ። እንግዲህ ሌሎችም እየገቡ ነው። መጨረሻ ላይ አስተያየት እንሰማለን። ጥሩ ውጤት እንዲመጣ እንመኝልሃለን። መልካም ጊዜ።
መልካም ጊዜ።
ውድና የተከበራችሁ ተመልካቾቻችን የብርሃን ዘውድ የቁርአን ውድድር አሁንም እንደቀጠለ ነው። ወደ መድረክ ከመውጣታቸው በፊት ከተወዳዳሪዎቹ ጋር ቆይታ ማድረጋችንን ቀጥለናል። አሁን ደግሞ በእድሜ ትንሹ የቁርአኑ በነዘር ተወዳዳሪያችንን እዚህ ጋብዣለሁ። አህመድ ይባላል። አሚ እንዴት ነው? እንዴት አገኘው?
አሊ አሚን ግባ ሲለኝ ነው የገባሁት።
እሱን ያስመዘገበ። ስለዚህ አሁን ፍጻሜ ላይ ደርሳልና ውስጥ ምን እንጠብቅ?
አንደኛ እንደወጣ።
ስንት አመት ነው ግን?
8።
8 አመት ነው። ስለዚህ አሁን ውስጥ ገብተህ እንግዲህ አንደኛ እወጣለሁ ብለህናል ቅድምም፣ አሁንም እያልከን ነው። ቤት ሆነው ቤተሰቦች ወደ ጓደኞች በቴሌቪዥን እያዩ ይሆናልና ምን ትላቸዋለህ?
እኔም እወዳቸዋለሁ። እንኳን ለኢድ አልፈጥር አደረሳችሁ።
አንተንም እንኳን አደረሰ።
እንኳን አብሮ አደረሰ።
ስለዚህ በቃ ስትወጣ ደግሞ በደንብ ቆይታ እናደርጋለን። መልካም እድል እንዲሆንልን እንመኛለን። መልካም ቆይታ።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በእድሜ ትልቁ ተወዳዳሪያችን ይመስላል። እስካሁን ከመጡት ስምህ እኔ ጋር አለ፣ ግን ስምህንና የመጣህበትን ታስተዋውቀናለህ። እሺ፣ እንደ መግቢያ እንዲሆን።
ስሜ አህመድ አለምዲና የመጣሁት ከጀሞ 2።
ማሻአላህ አሕመድ፣ ከአንድ ከሶስት ከአራት ውጭ ጥራ ቁጥር።
5።
መርሐባ ሻህ አህመድ። 353 አውጣ። አንቀጽ 30። وقل للمؤمنات يغضضن من أبصارهن።
أعوذ بالله من الشيطان الرجيم. وقل للمؤمنات يغضضن من أبصارهن ويحفظ وقل للمؤمنات يغضضن من أبصارهن ويحفظن فروجهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني إخوانهن أو بني أخواتهن أو نسائهن أو ما ملكت أيمانهن أو التابعين غير أولي الإربة من الرجال أو الطفل الذين لم يظهروا على عورات النساء ولا يضربن بأرجلهن ليعلم ما يخفين من زينتهن وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
حسبك، بارك الله فيك.
ከቀጣዩ ተወዳዳሪ ጋር ተመልሰን መጥተናል። ተመልካቾቻችን፣ የነዘር ውድድራችን አሁንም በድምቀት እንደቀጠለ ነው። በዕለተ ኢድ ደመቅ ያለ ፕሮግራም እየተከታተላችሁ እንደሆነ ተስፋ እናደርጋለን። በየቤታችሁ ከቤተሰብ ከወዳጅ ጋር ሆናችሁ እየተከታተላችሁን ስለሆነም ከልብ እናመሰግናለን። ተረኛው ተወዳዳሪያችን ሙባረክ ነው። ሙባረክ ኢማም የነዘሩ ተወዳዳሪ ነው። ምን ይጠብቃል ሙባረክ? ከሙባረክ ምን እንጠብቅ?
ኢንሻአላህ አንደኛ ደረጃ ይዘን እናጠናቃለን ካላህ ጋር ኢንሻአላህ።
ድባቡ እንዴት አገኘው? ከመምጫው ጀምሮ የመጣንበት መንገድ፣ እዚህ የነበረው ቆይታ፣ ከሂፍዝ ተወዳዳሪዎቹም ከነዘር ተወዳዳሪዎቹ ጋር አንድ ላይ ተቀላቅላችሁ ስታወሩ ስትጨዋወቱ ነበርና ይህን ድባብ እንዴት አገኛችሁት?
ማሻአላህ በጣም ደስ የሚል ነገር ነው። ከጠበቅኩት በላይ ነው የሆነው። ያው ስለ ለቁርአን ያላችሁን ክብር በጣም አሳይታችሁናል። አላህ ጀዛችሁን ይክፈላችሁ እንላለን።
መልካም እድል እንዲሆን፣ ውስጥ ገብተህም ደግሞ የተሻለ ውጤት እንዲገጥምህ፣ ያሰብከው በንያ መሰረት እንድታገኝ ደግሞ የእኛ ምኞት ነው። መልካም እድል። ተመልካቾቻችን፣ እንግዲህ ቀጣዩ ተወዳዳሪ ገብቷል። እሱ ከገባ በኋላ ደግሞ ከሌላ ተወዳዳሪ ጋር ተመልሰን እንመጣለን። አብራችሁን ቆዩ። ደማቅ በዓል ይሁንላችሁ። ኢድ ሙባረክ።
أعوذ بالله من الشيطان الرجيم. قالوا يا موسى إما أن تلقي وإما أن نكون أول من ألقى. قال بل ألقوا فإذا حبالهم وعصيهم يخيل إليه من سحرهم.
እንደገና።
قال بل ألقوا فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى. فأوجس في نفسه خيفة موسى.
قلنا لا تخف إنك أنت الأعلى وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى. فألقي السحرة سجدا قالوا آمنا برب هارون وموسى. قال آمنتم له قبل أن آذن لكم إنه لكبيركم الذي علمكم السحر فلأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل ولأصلبنكم في جذوع النخل ولتعلمن أينا أشد عذابا وأبقى.
حسبك